የቀበጡለት ሞት አይገኝም። ሚሊዮን ብር ቢሰጠኝ እኔ እዚህ አልሰቀልም። ሚሊዮን ብር ቢሰጡኝ እዚህ አልሰቀልም። እወይ ፀጉሯ ሄደ፣ ፀጉሯ ሄደ። ይኸው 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 እኔ ይኸው ሌላ ፀጉር። አብሽሪ አንቺ ተረፊ እንጂ ደግሞ ለፀጉር ይኸው ይሄን እሸልምሻለሁ።
ዳዳ ዳዳ ዳዳ።
ቀዳዳ።
Hey በድድ ያስኪድህ ጆሮአችን እኮ መቀለጃ አደረጉት። ሆ።
ይሄ ግጥም በፊደል ራሱ አንዳንድ ሺህ ብር ብትሸጠው ያዋጣል።
ናግባ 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 እቤት። እሺ በቃ በቃ ትችላለህ። ናግባ።
አልገባም ማለት አልገባም ነው። አትገባም አሉኝም ቤተ ሰማይ። ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ reaction ቪዲዮአችን ተጀምረዋል። ቆይታችሁ ከኛ ጋር ይሁን። ቀጥታ ወደ ቪዲዮ። በዛሬው እጅግ የተመራረጡ እናንተን ፈታ የሚያደርጉ ቪዲዮዎችን ይዤ ቀርቤያለሁ። ምክንያቱም በዚህ ሰሞን የምንሰማው የምናየው እጅግ በጣም ልብ ሰባሪና አሳዛኝ ስለሆነ እኔ እህታችሁ ደግሞ ድሮ ሳደርገው እንደነበረው እንደዚህ አይነት ነገሮች በሚከሰቱበት ሰዓት እናንተን ተመልካቾችን ትንሽ የተጨናነቀው አይምሯችሁን ትንሽ relax ለማድረግ፣ ትንሽ ካላችሁበት የጭንቀት mood እንድትወጡ በሚለው በዛሬ ፕሮግራማችን ላይ ፈታ የሚያደርጉ፣ ትንሽ ዘና የሚያደርጉ፣ የእናንተን ውስጣችሁ ያለውን ነገር እንዲህ ማካፈል ባልችል፣ ነገር ግን በእነዚህ አይነት ነገሮች እንኳን አይምሯችሁን ለመጠበቅ እናንተን ለማስደሰት የማልፈነቅለው ድንጋይ የለምና፣ ስለዚህ የዛሬው reaction ቪዲዮ ይሄንን በተመለከተ ነው። እናንተ ፈታ እንድትሉልኝ ነው። ቆይታችሁ ከኔ ጋር ይሁን። ዳይ ቀጥታ ወደ ቪዲዮ። Number 1። ኧረ ፀጉር ወይ አይዞሽ አይዞሽ፣ ይሄድ ፀጉሩ ችግር የለውም፣ እኔ ተካልሻለሁ። ይኸው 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 እድሜ ለማን ነው? ለጣሊያን ነው ለህንድ ፀጉር እንጂ። ይኸው ይኸው። ኧረ በፈጣሪ እኔ ምን ያክል ገንዘብ ይከፈለኝ እዚህ አልወጣም። ነፍሳቸው ወጣ እኮ። አረ ሞተች፣ ልቧ ሸተት አለ እንዴ! እንዴ እሷ በህይወትና በመሞት መካከል ሆና ፀጉሬ እያለች ትነግራታለች ዳኛ ጋር ላለችው። እሷ ደግሞ ምን ዋጋ አለው እኛ እኮ የሞትን ሁሉ እንስቃለን እና ጥርስ ከባድ ነው ትስቃለች ማለት ነው። እንዴ እሷ እዛ ተሰማይ ተሰቅላ በህይወትና በመሞት መካከል ሆና ጭራሽ ጸለ ፀጉር ታስባለች። ይሄው እኔ እህትሽ ለአንቺ ያልሆነ ይሄው ደንበኛ brand የሆነ የጣሊያን ስሪት ይኸው made in ጣሊያን ይኸው ይኸው ከፈለሽ ማለት ነው። እና አይዞን አይዞን ብቻ አንቺ ትረፊ እንጂ ለፀጉር አብሽር ይተባበርሻለሁ። ምን ችግር አለው እንዴ? ልጅ አልጎ እንዲህ እኮ ነው የገለበው ፀጉሩን ራሱ ማለት ነው። እና በጣም ከባድ ነው። እኔ ምን ያክል ገንዘብ ቢሰጡኝ እዚህ ላይ አልወጣም፣ እዚህ ላይ አልወጣም። እንዴ ነፍሴን እፈልገዋለሁ። እንዴ ሆ ነፍስ በስንት ብር ይገዛል? ትቀልዳለች እንዴ? በነገራችን ላይ እየፈራው የሳኩበት ቪዲዮ ነው ይሄ ቪዲዮ። እናንተ እንዴት አያችሁት? አረ ጭራሽ በሽጉጥ እንዴ! ምን ነው ህዝባችን እንዲህ መጫወቻ ባታረጉት።
ግን ኑሮ ውድነቱንስ እንዴት አየው?
ኑሮማ ርካሽ አይደለም። አንተ ኬት ነው ከዩቲዩብ ነው እንደመጣው በፊቱ አይደለም። ሁሉም ነገር ተወዷል እንደምታየው እና እንደዛ ነው።
ሀሳብን ትቀይራለህ አንተ።
እንዴ
ዋጋ ንረት የለም በል። የዋጋ ንረት የለም ትላለህ አትልም? ኑሮ አሪፍ
አሪፍ ነው፣ አሪፍ ነው። እንዴ እንደዚህ በህዝባችን ይቀልዳሉ እንዴ?
Prank ነው አባቴ፣ prank እኮ ነው።
አሁን ይመለስልሃል። ወየው አንተ ዳርገኝ።
Run.
እኔ ከጎኑ ብኖር ይሄን ነበር የምሰጠው። እውነት ነው እንዴ ኑሮ እንደዚህ ያከላተመው ህዝብን አንሶ ጭራሽ ደግሞ ሙድ ይይዛሉ።
በዚህ ህዝብ ላይ ኧረ shame ነው። እኔ ብኖር ይሄን ነበር ምሰጥህ። አንድ የጭንቅላት ላይ ብታሳርፍበት ውሃ ሳይል ሽልብ ነበር የሚለው። ለካም ነፍስ በአጥፊነት ወንጀል ተባባሪ ይባላለሁ። ይቅርታ። Okay፣ አንዲት ኢትዮጵያዊ ሴትና አንድ ኢትዮጵያዊ ወንድ ከኛ በላይ ቆንጆ የለም ብለዋል። እነሱ እነማን ናቸው? እስኪ እንያቸው።
ለምንድነው ብዙ ሴቶች የሚወዱ?
ምንም ጥያቄ የለኝም።
እንዴት?
እኔ በጣም ቆንጆ ነኝ። አቋም ያምራል።
ስለዚህ ቆንጆ ሚስት ያስፈልግሃል ማለት ነው።
አዎ።
አብዛኛውን percent ኦች አሟላለሁ።
ሚስት ተገኘለት።
ረጅም ነኝ፣ ቀጭን ነኝ፣ የደረቴ አጥንት ያምራል፣ ቆዳዬ በጣም ንጹህ ነው።
አሸኛትም ሞያ፣ አሸኛትም ሞያ፣ አሸኛትም ሞያ፣ አሸኛትም ሞያ። ሁለታቸው ቢቆራኝ ምን ይመስላችኋል? እኔ አይደለም ያልኩት፣ እነሱ ነው ያሉት። እኔ አያገባኝም። እሺ፣ የማታ ሌባ interview ሲደረግለት የሚሰጠው መልስ በጣም ገራሚ ነው። እንስማው።
እንዲሁም ሀንግ በምንሰራ ጊዜ ለምሳሌ ሐዋሳ ሰው፣ ደቡብ ሰው ዝም ብለህ እንደ ዘበት ሄደህ ሀንግ አትይዝም። ፌሮ ነው፣ ስራ ስር ነው የሚበሉት። አይወድቅም። ወቅትኸው ገለኸው ተነስቶ ኡ ብሎ ጮሆ ላስይዝ ይችላል። ለዚህ የቦሌ ሰው ምስጋና ይገባዋል። ገና ሀንግ ስንይዛቸው ነው የሚሸኑት። እንዲህ አርቄ ነው የሚይዘው። እንዳትነካኝ ሱሬን ይላሉ። ንብረት ያበላሻሉ። ምስጋና ይግባቸው። የዋህ ናቸው። ደና ደና ስልክ ይይዛሉ፣ ይዝናናሉ፣ ብር ያጠፋሉ። መስመር ላይ እንገናኛለን። ተመጋጋቢ የስራ ዘርፍ ሆነናል።
ምስጋና ለቦሌ ሰው ብሏል። የሐዋሳ ሰው በፌሮ መጥተው እንኳን አይወድቅም ብሏል። ስለዚህ ስራ ስር ነው የሚበሉት ብሏል። እኛም እንግዲህ ትንሽ አደጋ ከገጠመነ እንዳንወድቅ ከአሁን በኋላ ስራ ስር ነው የምመገበው፣ ስራ ስር ነው የምመገበው። በቃ ዘግቻለሁ። በጣም ገራሚ ነው። እስኪ እዩትና የእናንተን አስተያየት ስጡ። እኔ ግን ግራ ተጋባው። እናንተ ምን አለባችሁ? የእኛን ልብ ቀጥ አድርጉ እንጂ እ? እናንተ ትበላላችሁ፣ እኛ በባዶ ልባችን ቀጥ ይላል። ምን አደረግን እ? እንደ ምን በደልን? ተጠያቂ ናችሁ፣ የእውነት ተጠየቃላችሁ። እናንተ እንዴት አያችሁት?
ናግባ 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 እቤት። እሺ በቃ በቃ ትችላለህ። ናግባ ናግባ። እሺ በቃ እሺ በቃ ናግባ፣ እንደውም ናግባ። ምን ልትሆን ነው?
እንዴ? ኧረ በእግዚአብሔር ብሬ አልገባም ብሏል። እንዴ ለምን አትገባም? የኔ ጣፋጭ ደስ ሲል። አሃ ጠርጥር ነው ሊገርፉት መሆን አለበት። ወደ ቤት ግባ ሲባል እንደዚህ እንደዚህ የሆነ ሊገርፉት መሆን አለበት። የሆነ ጥፋትማ አጥፍቷል ይሄ ህፃን። ዳዳ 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 በድዳ ያስኪዳለ እውነቱን ነው።
ዳዳ ዳዳ ዳዳ
ቀዳዳ።
ዳዳ ልቤ ዳዳ።
ምን አገባኝ? ያገባኛል።
ፈራተባስቀኑዬ እንዴት ልንገርሽዬ።
ይሄ ግጥም በፊደል ራሱ አንዳንድ ሺህ ብር ብትሸጠው ያዋጣል።
ልቤ ዳዳልሽ ዳችዬ።
ጉድጓድ ግባ።
አንተ እኮ ሰርተህ መኖር የምትችል ነህ። እጅና እግር አለ።
ሲሄድ በመንገድ ልቤ ዳዳ ሳወጣ ሳወርድ ዳዳ።
ይሄ ወንዱ ማዳም።
እኔ እንደውም ካልተዘጋጀህ ሌላ time ልሰጥህ ነበር፣ ግን ከ20 ዓመት በኋላ ራሱ በሰጥህ ምንም ዋጋ እንደሌለው ነው የገባኝ።
ይሄ ወንዱ ማዳም አላለም እንዴ? አንተ ተው እንጂ። ዳዳ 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 ልቤ ዳዳ፣ ከዛ ወዴት ሄደ? ወደዛ ዳዳ፣ ወደ ግራ፣ ወደ ቀኝ፣ ወደ ሰሜን፣ ወደ ምዕራብ፣ ወደ ደቡብ ምዕራብ ብቻ።
ዳርቷል ልቡ በድድ ያስኪድህ አልልህም። ለማንኛውም አሻሽል አጎቴ አሻሽል። ይችን smart ህፃን ልጅ እዩዋት። መጽሐፉን እየገለበጠች የተጻፈውን እንዳለ እያፈሰች ጭንቅላቷ ውስጥ ትከታለች። እንደዚህ ቢሆን ኑሮ እኔ እስካሁን በእጄ ሳይሆን ባካፋ ነበር እያፈስኩ ጭንቅላቴ ውስጥ ማስገባው ማለት ነው። ሞራል ፈተና ሲፈተኑ እኮ አይናቸውን እንደዚህ ያደረጉና አንድ ከሆነች ሐመርኋ፣ ሁለት ከሆነች ሀሌታዋ፣ ሶስት ከሆነች ሐመርኋ፣ አራት ፀጉር ከወጣ መ እያለ ይመልሳሉ። ቀበሌ 2 ቀን ስትመላለስ
እግዚአብሔር ለእናንተ ሲል
ቀበሌ 7 ዓመት ከተመላለስክ በኋላ
ደህና ነው። እስቲ ፋይሌን ስጡኝ፣ ፋይሌን ስጡኝ፣ ፋይሌን ስጡኝ፣ አረ ፋይሌን ስጡኝ። እንቅልፍ አጣሁባችሁ እኮ፣ እንቅልፍ አጣሁ እኮ። እንደው ለእናንተ ስል ሁሉ
ከ10 ዓመት በኋላ። እውነት ነው፣ ይሄ እውነት ነው። ማርያምን እውነት ነው። ቀበሌዎች አይሰሩም። እንደውም እኔ ልከስ ነው እያልኩ ነበር። እዚህ ያሉትን ቀበሌዎች ልከስ ነው እያልኩ ነበር እና በጣም ነው ያናደዱኝ። መታወቂያ ላወጣ 3 ቀን ሄድኩ። ከምን ያለ እዚህ ጋር ይታያል። ይሄ እኔ መታወቂያ ነው። ይሄን መታወቂያ ለማውጣት ተመላለሸ ነው። ደግሞ ደስ እንዳላቸው ነው። አሁን አገልግሎት ከሰዓት ነው የምንሰጥ። አገልግሎት ከሰዓት አሁን ስራ አለና አንድ ልጅ አንድ ሳምንቴ ነው አለ። 8 ቀን ከተመላለስኩ አንዱ ሲገባ አንዱ አይገባም። አንዱ ሊፈርም ሲል ያንኛው ከሌለ እኔ ብቻዬን ምን የማደርገው ነገር የለም ይላል። በጣም ስቅይት ነው የሚያደርጉ። እንደው ቢሮ ገብታችሁ አንድ በስነ ስርዓት ሳትመላለሱ ጉዳያችሁ አይፈጸምም። መዘጋጃ ብትሄዱ ያው፣ ጥቃቅን ብትሄዱ ያው። ውይ ማርያምን በጣም ነው የሚያስጠላው፣ በጣም ነው የሚያስጠላው። አሁን ይችን መታወቂያ ለማውጣት ሰው አንድ ሳምንት ይመላለሳል። አንድ አይናፋር ሰው ሐኪም ቤት ሄዶ ሊታከም ያው የታችኛውን part ኡን ነው፣ private part ኡን ነው የታመመውና እንዴት ብሎ ለዶክተሯ ይናገር? በጣም ከባድ ሁኔታ ውስጥ ገባ። እስኪ እንየው መጨረሻው ምን እንደሚሆን።
ምን ነው የሚያምህ?
ያቃጥለኛል።
ምን ነው የሚያቃጥልህ? አቤት፣ ምን እንደሚያቃጥልህ?
የሚያቃጥለኝን ቦታ ነው የሚያቃጥለኝ። ምን አይነት ጥያቄ ነው?
ወንድሜ፣ ሕክምና ቦታ ነው የመጣኸው። በሽታህን አውቄ መድኃኒት እንዳዝልህ ከፈለክ ምን እንደሚያምህ መንገር አለብህ።
Private part ኡን ወይም ደግሞ መሽኔውን ነው የታመመ፣ ግን ለዶክተሯ ቢነግራት እሷ ነች የምታክመውና እሱ ደግሞ እንዴት ነው አንቺ ሴት ነሽ፣ እንዴት ነው ጭራሽ አንቺ ታክሚኝ የምትችይው? በጣም ከባድ ውዝግብ ውስጥ ይገባሉ። ይቀጥላል።
መሽኔ ነው የሚያቃጥለኝ። ሌላ ምን የሚያቃጥለኝ?
መቼ ጀመረ?
ከርሟል።
እሺ፣ ሱሪን አውልቅና እንደዚህ አልጋ ላይ ጋደም ብል መርምረህ።
ማ እኔ ነኝ ሱሪ የማወልቀው?
ወንድሜ፣ ተመርምረህ መዳን የምትፈልግ ከሆነ ና እዚህ ጋር ጋደም በል። ጊዜን አታቃጥል።
እኮ ምን ነው የምትመረምሪኝ?
የሚያምህን part ነው።
በሽታዬን አውቀዋለሁ። ምንም part የለውም።
ምን ነው የምትመረምርኝ? የሚያምህን part ነዋ። የሚያመኝ part በሽታዬን አውቀዋለሁ፣ ምንም part የለውም አላለም። ያው ያጋጥማል። እውነት ነው፣ እውነት ነው። እኔም ብሆን እንዳንተ ነው የማደርገው። እኔም ብሆን እንዳንተ ነው የማደርገው። ልክ ነህ። አሳፋሪ ቦታ ላይ ስታመሙ እኮ በጣም ከባድ ነው፣ በጣም ከባድ ነው። Okay፣ አንዲት እናት በስሜት ስታለቅስ ያሳያል። ይህም ኢትዮጵያዊነት በሚታይ ማንነት ረቆ የሚወጣ ህይወት ነው። እንየው።
ሕይወት መርቀሽ ሰተሽማ ይቀረኝ የምለው የሚቆጨኝ ባለም ኢትዮጵያ እድሜ ላንቺ ያላየሁት የለም። አንገትሽ ራስሽን ችሎ ልየውና ማግስቱን ይውሰደኝ አስር ሞት ይምጣና።
Okay ክቡራን ተመልካቾች፣ reaction ቪዲዮአችንን በዚሁ ጨርሰናል። የነበረን ቆይታ ይህንን ይመስል ነበረ። እስኪ like አድርጉ። የዛሬውን ፕሮግራም በልዩነት ያቀረብኩት ሳውዲ አረቢያ እስር ቤት በሚገኙ ህጻናቶች፣ እናቶች ብዙዎቻችን እያለቀስን፣ ብዙዎቻችን በጣም ከባድ ነው እንዲህ ከሆነ ማለት ነው። እና ትንሽ እንደዚህ ራሳችሁን ከዛ ካያችሁት ጭንቀት የሚያወጣ፣ ትንሽ ፈታ ትንሽ ዘና የሚያደርግ ቪዲዮዎችን ልስራ ብዬ ነው ለእናንተ፣ በዋነኝነት ለእናንተ ቪዲዮ የሰራሁት ማለት ነው። ስለዚህ like አድርጉ። እወዳችኋለሁ ሁላችሁንም። ምንም ቢሆን ምንም ቢሆን ከተጻፈልን አንቀርም። ህፃናትም ሆነ ትልልቆችም ሆነ አዋቂም ሆነች፣ በዚህ ሁኔታ ግን ህፃናቶች በሙቀት ብዛት እንደዛ በረሃ መሞታቸው እስከ ዛሬ ለሞቱት ነፍሳቸውን ይማር፣ በህይወት ላሉት ደግሞ እንድረስላቸው፣ እኛ ድምፅ እንሁን። በቦታው ያሉ ሰዎች ደግሞ እነሱን ከህይወት ይታደጓቸው ነው የምለው። በቃ ይህንን ነው የምለው። በሌላ ቪዲዮ እስከምንገናኝ እኔንም እናንተንም ቸር ያቆየን። ወዳችኋለሁ። ሰላማችሁ ይብዛልኝ። ቻው።